እንደምን ውላችኋል ተመልካቾቻችን። በኢትዮጵያ ሰዓት አቆጣጠር ከቀኑ 7 ሰዓት ሆኗል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች ይዘን ቀርበናል። አርዕስተ ዜናዎቹን እናስቀድማለን። በተያዘው በጀት ዓመት መጨረሻ በማሪታይም የሙያ ዘርፍ በተለያዩ ደረጃዎች ማሰልጠን እንደሚጀምር የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ገለጸ። በአዲስ አበባ ከተማ አብዛኞቹ ደንብ አስከባሪዎች የተጣለባቸውን ኃላፊነት በአግባቡ እየተወጡ አለመሆኑን አስተያየታቸውን ለኢቢሲ የሰጡ የከተማዋ ነዋሪዎች ገለጹ። ወደ ዝርዝሩ እናልፋለን። ከዜናዎቹ ጋር አበበ ሙሉ ነኝ። በተያዘው በጀት ዓመት መጨረሻ በማሪታይም የሙያ ዘርፍ በተለያዩ ደረጃዎች ማሰልጠን ሊጀምር መሆኑን የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ገለጸ። ድርጅቱ በቢሾፍቱ ከተማ የሚገኘውን የባቦጋያ ማሪታይምና ሎጂስቲክስ ማስፋፊያ ፕሮጀክት አስመርቋል። አማረ ተመስገን።
በቢሾፍቱ ከተማ የሚገኘው የባቦጋያ ማሪታይም ማሰልጠኛ ተቋም ከ8 ዓመት በፊት የተቋቋመና በቆይታውም 3000 የሚደርሱ የባህር ላይ ባለሙያዎችን አፍርቷል። የሀገሪቱ የወጪና የገቢ ንግድ እያደገ ከመምጣቱ ጋር ተያይዞ ደግሞ በዘርፉ ያለውን የሰለጠነ የሰው ኃይል እጥረት ለመቅረፍ የሚያስችል የማስፋፊያ ግንባታ ፕሮጀክት ተመርቋል። የማስፋፊያ ፕሮጀክቱ መመረቅ የባቦጋያ ማሪታይም ማሰልጠኛ ተቋምን ወደ አካዳሚነት እንዲያድግ አስችሎታል ተብሏል። ስለሆነም በበጀት ዓመቱ መጨረሻ ተጨማሪ ሰልጣኞችን መቀበል እንደሚጀምር የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ተተኪ ዋና ስራ አስፈጻሚ አቶ መስፍን ተፈራ ተናግረዋል።
አካዳሚው በያዝነው በጀት ዓመት መጨረሻ ሰልጣኞችን ተቀብሎ በቴክኒክና ሙያ ከደረጃ 1 እስከ 5 በ maritime deck፣ በ maritime engine፣ በ maritime engine shore based እና እንዲሁም በ freight forwarding operation እና በ terminal cargo operation ለማሰልጠን ዝግጅት እያደረገ ሲሆን የስርዓተ ትምህርቱ ቀረጻና በማጠናቀቅ የስልጠና የሚያስፈልጉ ግብዓቶችን በማሟላት ላይ ይገኛል።
የትራንስፖርት ሚኒስትሩና የድርጅቱ የስራ አመራር ቦርድ ሰብሳቢ አቶ አህመድ ሽዴ በበኩላቸው የተጀመረው ብቁ የሆነ የሰለጠነ የሰው ኃይል የማፍራቱ ተግባር ተጠናክሮ ይቀጥላል ብለዋል።
በባህር ዘርፍ የሚኖሩን የሙያ ክህሎት ከማዳበር በተጨማሪ በአጠቃላይ በሎጂስቲክስ ሰንሰለት ውስጥ ሊኖሩ የሚገባቸው ቁልፍ የ professional ደረጃዎችን ከማሳደግ አንጻር፣ በተለይ የቫት ለዋድ የሰው ኃይል ፍላጎትን ከማሳካት አንጻር እንዲሁም ሌሎች መሰል የሎጂስቲክስ ላይ ከፍተኛ ሚና የሚጫወቱ ተቋሞችን አቅም በማሳደግ ረገድ ከፍተኛ ሚና ይጫወታል።
የመንግስት የልማት ድርጅቶች ሚኒስትር ዶክተር ግርማ አመንቴ የባህር ትራንስፖርቱን አቅም ለማሳደግ የሌሎች ተቋማትን ተሞክሮ መውሰድ እንደሚያስፈልግ ጠቁመዋል።
የኢትዮጵያ አየር መንገድ ትልቁ ስኬቱ፣ የስኬቱ ምስጢር ሌሎች ነገሮችን ቢኖሩ ከካፒቴኖች ጨምሮ ከጥገና ጨምሮ በአጠቃላይ በአየር ትራንስፖርት የሚያስፈልጉትን የሰው ኃይል በአጠቃላይ የተወሰነውን ብቻ ሳይሆን በአጠቃላይ በራሱ አቅም ማሰልጠን መቻሉ ለተወዳዳሪነቱ ቁልፍ ሚና ተጫውቷል ማለት ይቻላል። ስለዚህ በአየር ትራንስፖርት ያገኘነውን ስኬትና ድል በባህር ትራንስፖርት ለመድገም መስራት ይጠበቅብናል።
ይህ የባቦጋያ ማሪታይምና ሎጂስቲክስ አካዳሚ ሙሉ በሙሉ በሀገር ውስጥ አቅም የሚደገፍ ሲሆን በአንድ ጊዜ 146 ሰልጣኞችን ተቀብሎ የማስተናገድ አቅም አለው።
የኦሞ ኩራዝ ስኳር ፋብሪካን ከሀና ከተማ የሚያገናኘው የአስፋልት መንገድ ግንባታው ተጠናቆ ለአገልግሎት መስጠት ጀመረ። በሌላ በኩል ከ794 ሚሊዮን ብር በላይ በሆነ ወጪ በደቡብ ኦሞ የቱርሚ ናምራ ፑዝ የአስፋልት መንገድም ግንባታው ተጠናቋል። ለኢትዮጵያ ዜና አገልግሎት ዘገባ ጌቱ ላቀው።
37 ኪሎ ሜትር ርዝመት ያለውና ኦሞ ኩራዝ ስኳር ፋብሪካን ከሀና ከተማ ጋር የሚያገናኘው የአስፓልት መንገድ የደቡብ ኦሞና የቤንች ማቺ ዞኖችን የሚያገናኝ ነው። የኦሞ ኩራዝ ስኳር ፋብሪካ የሚያስገባውን ግብዓትና የሚያመርተውን ምርት ለማጓጓዝም መንገዱ ትልቅ ፋይዳ አለው ነው የተባለው።
ከዚህ ቀደም እኛ ወደ ፕሮጀክት ጽሕፈት ቤት ይሄ ሲከፈት ለመምጣት እዚህ በረሃ ውስጥ 2 ቀን ታድሮ ነው፣ ማጎ ፓርክ አካባቢ 2 ቀን ታድሮ፣ አንድ ቀን ታድሮ ነው ይመጣ ነበር።
ኦሞ ኩራዝ ላይ ወደ 5 ዓመት ከምናምን አስቆጥራለሁ። በፊት አሁን በዛ በሻርማ ወደ ሻርማ ለመሄድ በላይኛ ዞሬ ነው ወጣ ገባ አለ፣ ብዙ እንትኖች አሉ። ግን አሁን በዚህኛ ስንሄድ አስራ ምናምን ኪሎ ሜትር ነው። በጣም ፈጣን አድርሰን ቶሎ ተመልሰን ወደ ጂንካ ራሱ መግባት እንችላለን።
ከአስፋልት መንገዱ በተጨማሪ 185 ሜትር የሚረዝም ድልድይ በኦሞ ወንዝ ላይ የተገነባ ሲሆን አጠቃላይ የመንገዱ ግንባታ የጥራት ደረጃውን ጠብቆ በተያዘለት ጊዜ መጠናቀቁም ተገልጿል።
ይሄ ኮንትራት design and build የሚባል contract type ነው እና ዲዛይኑንም construction ኑንም ራሱ ኮንትራክተሩ ነው ያከናወነው። ዲዛይኑንም ሰርተናል። ከዛም የ construction ኑንም ስራ ገንብተን ነው ለዛሬው ቀን የበቃ ነው ማለት ነው። ዲዛይን ስራው ወደ 8 ወር ገደማ ፈጅቷል። ከዚህ ድልድይም በተጨማሪ ማለት ነው። የዚህም ድልድይ የመሰረት ጥናት ነበረው። እንደምታዩት ውሃው በጣም ትልቅ ውሃ ነው። ይህን ውሃ እንደገና መስመሩን ከ1 ኪሎ ሜትር በላይ በመቆፈር ሌላ ወንዝ በመስራት ወንዙን divert ተደርጎ የተሰራ ነው።
ለመንገዱ ግንባታም ከ650 ሚሊዮን ብር በላይ ወጪ ተደርጓል። በተመሳሳይም የቱርሚና ምራምፑዝ የአስፓልት መንገድ ተገንብቶ ለአገልግሎት ክፍት ሆኗል። 91 ኪሎ ሜትር ርዝመት ያለው ይህ መንገድ ቀድሞ በጠጠር ደረጃ የነበረ ቢሆንም ካለው ኢኮኖሚያዊና ማህበራዊ ጠቀሜታ አንጻር በአስፓልት ደረጃ እንዲሰራ መደረጉን የኢትዮጵያ መንገዶች ባለስልጣን አስታውቋል። ቀድሞ በመንገዱ ድልድይ ባለመኖሩ የጥጥ ምርት ለማመላለስና ለአሽከርካሪዎችም ምቹ እንዳልነበር ተገልጿል።
በጣም ድልድዩ አስቸጋሪ ነበር ከዚህ በፊት። ያው አሁን ከባድ መኪናም ያልፋል። አሁን አገልግሎት ሰጥቶ የዚህ ሀገር ሕዝቦችም ተደስተዋል፣ እኛም ተደስተናል።
ከዚህ በፊት ጥጥ በእንትን ያንከባለልን እናሻገር ነበር ከዚህ በፊት ማለት ነው። አሁን ግን ቅርብ ጊዜ ያው ጭነን ከማሳ ማውጣት ጀምረናል።
ለመንገዱ ግንባታ ከ794 ሚሊዮን ብር በላይ ወጪ የተደረገበት ሲሆን በተያዘለት የጊዜ ገደብ መጠናቀቁም ተገልጿል።
ፕሮጀክቱን ዲዛይን፣ ክለሳ እንዲሁም ጥራትን የመከታተል ጉዳዮችን ስንሰራ ነበረ። በዚህም መሰረት ፕሮጀክቱ አስፈላጊውን የጥራት ደረጃ አሟልቶ እንዲገነባ ጥረት አድርገናል። እያንዳንዱ የተሰሩትን መንገዶች ጥራቱን ባማከልና የዲዛይኑን specification ወይም ደግሞ የኮንትራቱን specification ባሟላ መልኩ ነው መንገዶቹ የተሰሩት።
የመንገዱ መገንባት የአካባቢውን ምርቶች ወደ ማዕከላዊ ገበያ ብሎም ወደ ጎረቤት ኬንያ ለማጓጓዝ ያግዛልም ተብሏል።
አሁን በሀመር ወረዳ ከቱርሚ ማዕከል እስከ ኬንያ ድንበር border ድረስ የአስፋልት ስራ ተጠናቋል። ይሄ ጎረቤት ሀገሮች ጋርም ያለን ትስስር የሚያጠናክር ነው የሚሆነው። ሰላማዊ ግንኙነት ይፈጥራል። ነገ በኢኮኖሚ ይተሳሰራል። ይሄ አርብቶ አደር።
የመንገዶቹ ግንባታ ለ1100 ዜጎች የስራ ዕድል የፈጠሩ ሲሆን ለግንባታው የዋለው ከ1.4 ቢሊዮን ብር በላይ ወጪም በኢትዮጵያ መንግስት የተሸፈነ ነው።
በአዲስ አበባ ከተማ አብዛኞቹ ደንብ አስከባሪዎች የተጣለባቸውን ኃላፊነት በአግባቡ እየተወጡ አለመሆኑን አስተያየታቸውን ለኢቢሲ የሰጡ የከተማዋ ነዋሪዎች ገለጹ። ነዋሪዎቹ ካነሷቸው ሀሳቦች መካከል በደንብ አስከባሪዎች ጉቦ መቀበልና ሰብአዊ መብት ይጣሳሉ የሚሉት ተጠቃሾች ናቸው። የደንብ ማስከበር አገልግሎት ጽሕፈት ቤትም 202 በሚደርሱ ሰራተኞች ላይ እርምጃ መውሰዱን አስታውቋል። ነጻነት ወርቁ ያዘጋጀችውን አየለው ጌታቸው ያቀርበዋል።
የአዲስ አበባ ከተማ አስተዳደር ደንብ ማስከበር አገልግሎት ጽሕፈት ቤት በ2005 ዓ.ም ሲቋቋም ዋነኛ ተልዕኮ የነበረው በኃላፊነት እንዲቆጣጠራቸው የተሰጡትን የደንብ መተላለፎች ለመግታት የሚያስችል ስርዓት እንዲገነባ ነው። ይሁን እንጂ ጽሕፈት ቤቱ ኃላፊነቱን ለመወጣት እየተንቀሳቀሰ ቢሆንም አስተያየታቸውን ለኢቢሲ የሰጡ የከተማ ነዋሪዎች ጥቂት የማይባሉ ደንብ አስከባሪዎች ፍትሐዊ ስራ እያከናወኑ አለመሆኑን ተናግረዋል።
ሴት እህቶቻችንና ስንት ስንት ሰው በዱላ እየተቀጠቀጠና አልሆነ ገደል ውስጥ እየገባ ይህንን ደንብ ያስከብራሉ ማለት ሳይሆን ሕይወትን እያጠፉ ነው ማለት እንችላለን።
ነፍሰ ጡር ነኝ። ቀየን ተወሰደ፣ እኔም ተመታው። ወረወረኝ፣ ስወድቅለት መልሶ በእርግጫ መታኝ።
ውስጥ ግቡ በሚሉን ቦታ ውስጥ ላይ ገብቼ ከመኪና ጎማ ስር ገብቼ ስሰራ እንደመጣም አላወቅኩም። እንደዚህ ጎንበስ ብዬ ዕቃዬን አነሳለሁ ስል ከኋላ መጥቶ በእግሩን ረግጦኝና ከመኪና አጋጨኝ። ከዛም በኋላ ራሴን ሳት።
የአስተዳደሩ ደንብ ማስከበር አገልግሎት ጽሕፈት ቤት ምክትል ኃላፊ ኮማንደር ተሰማ ነጋሽ ቅሬታውን ሙሉ በሙሉ አልተቀበሉትም።
የስራው ባህሪ አሁን የተነሱ ነገሮችን ሊያስከትል እንደሚችል አስቀድሞ መገመት ይቻላል። አሁን ፍጹም ነው ማለት እርግጠኛ ሆኜ ፍጹም ነው ምንም የሚነኩት ነገር የለም ማለት አልችልም። ከሰብአዊ መብት ጋር ተያይዞም ከዱላ ከመምታት ጋር ተያይዞ ነገር ግን በመረጃ ደረጃ የደረሰን የለም።
የቀሙትን እቃም የግላቸው ሊያደርጉት ይችላሉ። የሚገባበትን ቦታ አይታወቅም።
በሚወረስበት ወቅት ወደ ግምጃ ቤት እንግዲህ ሲገባ በዝርዝር ይቆጠራል፣ ይመዘገባል። እንደ ንብረቱ ለተወረሰበት ሰው ደረሰኝ ይሰጠዋል። ስለዚህ በዚህ መሰረት ደረሰኝም አሳትመን በሁሉም ወረዳዎቻችን ላይ አሉ።
የሰጠ ሰው አይመታም። ምንም ያልሰጠ ሰው ግን እየተመታ ነው። መርካቶ ላይ ምን አየሁኝ? ባስ እንጠብቃለን ቆመን። ሙዝ ነጋዴዎች በሰልፍ ቆመዋል። በጥቁር ፌስታል አዋጥተው ሲሰጡ ለቀቋቸው። ልጅ ከኋላ አዝላ ከፊቷ ልጅ ይዛ ቲማቲምና ሽንኩርት የምነግደዋን እንዲህ ነው የበተነባት።
እባክን ብላ እግሩ ላይ ብትወድቅ በጫማ እዛው ረግጧት ረብሻ ሁሉ ተነስቷል። በሰፈር ደረጃ ደግሞ ህገወጥ ቤት ይሰራል። ህገወጥ ነው እኛ የምንስራ ብለን ካልን ፍቃድ አለው ይላሉ። ፍቃድ እንደሌለው እያወቅን ፍቃድ አለው ብለው የሰጠውን ያልፉታል። ያልሰጠውን ግን አንዷን ቆርቆሮ አምጥተው ነው ለማድ ቤት እንኳን ሰርተን ይበትኑታል።
አንድም ይሁን ሁለት እነዚህ ችግሮች በመኖራቸው ነው እርምጃ እየወሰድን ያለ ነው። በመኖራቸው ነው ገምግመን የምናባረረው። እነዚህ በመኖራቸውም ነው ወደ ፍርድ ቤት እያቀረብን ያለ ነው። ከማጥራት ግምገማው ጋር ተያይዞ በዚህ ጉዳይ ላይ ወደ 99 አካባቢ ነው ወደ ፍርድ ቤት የቀረቡት። በቂ ማስረጃ አግኝተን አሁንም በጉዳያቸውን እየተከታተሉ አሉ። ወደ 61 ሰዎች አሉን የራሳችን ሰራተኞች። ሌላው በዲስፕሊን ኮሚቴ ወደ 202 ያው ተገቢ እርምጃ የተወሰደ፣ የተባረረ፣ በደሞዝ የተቀጣ አጠቃላይ 202 አለ። ወደ ደንብ ማስከበር የሚሰራቸው ስራዎች በአንድ ወቅት የሚጠናቀቁ የሚያልቁ አይሆኑም። አንዱ የሚቀጥሉ አሉ፣ ግን ችግር ሊሆን በማይችል ደረጃ በጣም መቀነስ መቻል አለበት ነው መነሻችን።
የደንብ ማስከበር አገልግሎት ጽሕፈት ቤት ከሚያከናውናቸው 54 ዝርዝር ተግባራት ውስጥ ህገወጥ ማስታወቂያና እርድን ማስቀረት ብሎም በግንባታ ተረፈ ምርት የተሽከርካሪዎችና የእግረኛ መንገዶች ሲዘጉ በአጥፊው ላይ እርምጃ መውሰድ እና ማስወሰድ የሚሉት ይጠቀሳሉ።
ሀገራዊ የቱሪስት ፍሰቱን ለማሳደግ የባህልና ቱሪዝም ሚኒስቴር ከሌሎች ባለድርሻ አካላት ጋር በቅንጅት እየሰራ መሆኑን ገለጸ። በተለያዩ ሀገራት የሚገኙ የኢትዮጵያ ኤምባሲዎችም የቱሪስት ፍሰቱ እንዲያድግ በገጽታ ግንባታ ላይ እየሰሩ መሆኑን ሚኒስቴሩ ገልጿል። የኢትዮጵያ ዜና አገልግሎት ዘገባን ፋሲካ አያሌው አዘጋጅተዋለች። አየለ ጌታቸው ያቀርበዋል።
በተያዘው በጀት ዓመት የመጀመሪያ ሩብ ዓመት ከ233 ሺህ በላይ ቱሪስቶች ኢትዮጵያን ጎብኝተዋል። ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ0.84 ቅናሽ አሳይቷል። በቅርቡ በአገሪቱ አንዳንድ አካባቢዎች ተከስቶ የነበረውን ሁከትና ግርግር ለዚህ እንደ ምክንያትነት ይጠቀሳል። የባህልና ቱሪዝም ሚኒስቴር ሀገራዊ የቱሪስት ፍሰቱን ለማሳደግ ከውጭ ጉዳይ ሚኒስቴር፣ ከኢትዮጵያ አየር መንገድ፣ ከአስጎብኚ ድርጅቶችና ሌሎች ባለድርሻ አካላት ጋር በቅንጅት እየሰራ መሆኑን ነው የገለጸው። በሀገሪቱ የሚገኙ የቱሪዝም መዳረሻዎች አስተማማኝ ሰላም መኖሩን ለዓለም ማህበረሰብ የማሳወቅ ስራም እየተሰራ ነው። በተጨማሪም ሚኒስቴሩ ቱሪስቶችን ለመሳብ በተለያዩ ሀገራት በሚገኙ የኢትዮጵያ ኤምባሲዎችና ቆንስላ ጽሕፈት ቤቶች በኩል ሀገራዊ ገጽታንና መስህቦችን እያስተዋወቀ መሆኑም ተገልጿል።
ቅንጅታዊ አሰራር ሰርቶ በውጭ ጉዳይ ያሉንን ዲፕሎማቲክ ቦታዎች፣ አምባሳደሮቻችን፣ ቆንስላ ጽሕፈት ቤቶቻችን ያለንበትን ተጨባጭ ሁኔታ በመናገር የተለያዩ ዝግጅቶችን በማዘጋጀት ወደዚህ ለተለያዩ ጉዳይ የሚመጡ የኮንፈረንስ ቱሪዝም ተሳታፊዎችም ጭምር የሀገራችንን መልካም ገጽታ እንዲገነቡና የቱሪስት ፍሰቱ እንዲቀጥል የሚሰሩ ስራዎች አሉ።
ባለፈው ዓመት 940 ሺህ ቱሪስቶች ኢትዮጵያን የጎበኙ ሲሆን ከዚህም 3.4 ቢሊዮን የአሜሪካ ዶላር ገቢ ተገኝቷል። ባህላዊ እሴቶችን ወደ ገቢ ምንጭነት በመቀየር የበዓሉ ባለቤቶችን ቀጥተኛ ተጠቃሚ በማድረግ ረገድ በኢኮኖሚው እድገት ላይ የሚፈለገውን አስተዋጽኦ ማበርከት አለመቻሉም ተገልጿል።
ባህላዊ እሴቶቻችን ወደ ኢኮኖሚውን ቀይራቸው ስንል የስጦታ እቃዎች፣ የባህላዊ ምግቦች፣ ባህላዊ መጠጦች፣ አልባሳቶች ለስጦታ የምንሰጣቸው ከሸክላ የሚሰሩ በጣም በርካታ ነገሮች አሉ። በሙያም ዘርፍ ብናየው በጥበቡ የስዕል ስዕላ ስዕልና ቅርጻ ቅርጾች አሉ። Art በጣም ለየት በሚያደርግ የሀገራችን ጥልፍ ልዩ ጥበብ ነው። በቲሸርት መልክ፣ በስካርፍ መልክ፣ በተለያዩ ለሰዎች ለስጦታ የሚሆኑ ነገሮች ሰርቶ የባህል ኢንዱስትሪ ወደዚህ ዘርፍ ቀጥተኛ ተጠቃሚ መሆን መቻል አለበት።
ሚኒስቴሩ በየዓመቱ ወደ ኢትዮጵያ የመጡ ቱሪስቶችን ዝርዝር በመመዝገብ የጎብኚ ሀገራትን ደረጃ ያወጣል። በመሆኑም በ2008 ዓ.ም ሀገሪቱን ከጎበኙ ቱሪስቶች መካከል የአሜሪካ፣ የእንግሊዝ፣ የቻይና፣ የጀርመንና የጣሊያን ጎብኚዎች ቁጥር የላቀ ድርሻን እንደያዙ ገልጿል።
አዲስ አበባ ዩኒቨርሲቲ ለአምስት ምሁራን የፕሮፌሰርነት ማዕረግ ሰጠ። ዩኒቨርሲቲው የፕሮፌሰርነት ማዕረግ የሰጠው ምሁራኑ በተሰማሩበት የሙያ ዘርፍ ባበረከቱት አስተዋጽኦ ነው። በዚህም መሰረት ዩኒቨርሲቲው ማዕረጉን የሰጠው ለፕሮፌሰር አድማሱ ጸጋዬ፣ ለፕሮፌሰር መሐመድ ሐሰን፣ ለፕሮፌሰር በቀለ ጉተማ፣ ለፕሮፌሰር ጀማል ሃይደር እና ለፕሮፌሰር አስፋው አጥናፉ ነው። ፕሮፌሰር አድማሱ ጸጋዬ በእንሰትና በስራ ስር ተክሎች ላይ በርከት ያሉ ምርምሮችን ያከናወኑ ሲሆን በታወቁ ጆርናሎች ላይ ከ31 በላይ የምርምር ጽሑፎችንም አሳትሟል። ዩኒቨርሲቲው ለፕሮፌሰር መሐመድ ሐሰን ማዕረጉን የሰጠው በ crop ecology ና resource conservation ባደረጉት አስተዋጽኦ ነው። ፕሮፌሰር መሐመድ በመሬት አጠቃቀምና ተፋሰስ ልማት ላይ 40 ያህል የጥናትና የምርምር ውጤቶችን በታወቁ ሙያዊ ጆርናሎች ላይ አሳትሟል። በፍልስፍና የትምህርት ክፍልም ዩኒቨርሲቲው ማዕረጉን ለፕሮፌሰር በቀለ ጉተማ ሰጥቷል። ፕሮፌሰሩ በፍልስፍና ዘርፍ ከዩኒቨርሲቲው ማዕረግ ያገኙ የመጀመሪያው ኢትዮጵያዊ ናቸው። በአፍሪካ ፍልስፍናና ማህበራዊ መስኮች ከ20 በላይ የምርምር ጽሑፎችን በታወቁ ዓለም አቀፍ ጆርናሎች ላይ አሳትሟል። ዩኒቨርሲቲው በጤና መስክም ለፕሮፌሰር ጀማል ሃይደር ማዕረጉን ሰጥቷል። ፕሮፌሰሩ በአዲስ አበባ በተለያዩ ኃላፊነቶች ያገለገሉ ሲሆን ከ80 በላይ የምርምር ጽሑፎችን በታወቁ ጆርናሎች ላይ አሳትሟል። የ body imaging sub specialist የሆኑትና በሙያቸው ከ25 ዓመት በላይ ላገለገሉት ለዶክተር አስፋው አጥናፉም ዩኒቨርሲቲው የፕሮፌሰርነት ማዕረግ ሰጥቷል። ዘገባው የኢትዮጵያ ዜና አገልግሎት ነው።